ባለትዳር እኮ ነኝ።
የሚገርም መላ ተገኝቷል።
ምን አይነት መላ ነው ደግሞ የተገኘው?
አንቺ አንኳኩተሽ ነው እንደ ወደ ልቤ ዘው ብለሽ የገባሽው?
እንዴ አብርሃም
ቢምቢ ወጣልህ?
ቆይ እንዴት እንዴት?
ምንድን ነው የምትመረምረው?
Boss አስደነገጥሽኝ።
ምንም ቢምቢ አይን ውስጥ አልገባም ማለት
ሳይሉኝ አጉል እልህ ውስጥ ገብቼ ምላጭ መቆርጥ እኮ ነው። በእናትሽ
ጅብ ላይ ስጋ አስቀምጦ ማን እንቅልፍ ይተኛል?
ባለቤትና ያ ሰውዬ ይሳሳሙ ያለበት ፎቶ ሁሉም ነገር ሀሰተኛ ነገር ነው።
ሚስት ግን አንዴ በእጄ ትግባ እንጂ እሞጫጭራታለሁ።
በፈጠረ ሱራፌል፣ አለበለዚያ እርምጃዬ ከባድ ነው የሚሆነው።
በቃ ይበቃል።
የእኛን ፍላጎት ለማሟላት የስንቱን ህይወት እንደምናጎድል አይገባንም።
እሺ ተመልካቾች እንደምን አላችሁ? እኔ አላዘር ተስፋ ይባላለሁ። በ character ስሜ ደግሞ አብርሃም እባላለሁ። ይህን ስራ ስንሰራ አሪፍ ነበረ። ከ crew ጋርም የነበረኝ time ስራውን በጣም ቆንጆ ስራ ነበር። አፍቃሪ ነው ግን አፍቃሪም ነው ክፋትም አለበት እና በጣም ወድጄው ነበር የሰራሁት እና በጣም ደስተኛም ነኝ እድለኛም ነኝ እዚህ ስራ ላይ በመሳተፌ። እና ትንሽ የአብርሃም character አለ ይሄው በየሰፈራችን በጓደኞቻችን መሀል ላይም አለ እና ከእንደዚህ አይነት ሰው ብንጠነቀቅ ባይ ነኝ። እና እኔ አሁን ይሄን ስሰራ ሆኜ አይደለም የሰራሁት፣ character ኡን ተላብሼ ነው የሰራሁት። ከኔ ማንነት ጋር አንመሳሰልም ለምሳሌ እና አለ ይሄ በየሰፈራችን። ስለዚህ እኛም ብንጠነቀቅ ጥሩ ነው ባይ ነኝ። ጠላት ከሩቅ አይመጣም፣ by the way ከራሳችን ከቅርብ በጣም ከሚወዱን ከጓደኞቻችን ነው፣ ከሩቅ አይመጣም ጠላት እና ከነዚህ ብንጠነቀቅ ባይ ነኝ። እና እናንተም ደግሞ አይታችሁት እንደምትወዱት በጣም እርግጠኛ ነኝ። እኔ ለምን እኔም ወድጄው ስለሰራሁት እና አይታችሁት እናንተም አስተያየታችሁን እንደምሰጡኝ ተስፋ አደርጋለሁ። አመሰግናለሁ። በአሙና ቲዩብ በቅርብ ቀን ይጠብቁ።
ሰላም ጤና ይስጥልኝ። እመቤት ኡመር እባላለሁ። የቤቲን ገጸ ባህሪ ወክዬ ነው የተጫወትኩት። ቤቲ በጣም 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 አሪፍ ናት። መጀመሪያው ትንሽ ገጸ ባህሪውን እስከምላብሳት ትንሽ ከብዳኝ ነበረ፣ ግን በጣም አሪፍ ነች። እጅግ በጣም ያው በዚህ ጊዜ በዚህ በኑሮ ውድነት ተቸግራለች፣ ብዙ ነገር አለ፣ ግን መስዋዕትነት ከፍላለች። ፍቅሯንም ትታ በጣም ትልቅ መስዋዕትነት ነው የከፈለችው። ያው ሁላችንም ቤት ያለ ነገር ነው። ከሆዷ ይልቅ ሕሊናዋን ያስቀደመችው። ይሄ ደግሞ በጣም ትልቅ ነገር ነው። ያው እንደ ተቸግራለች፣ የቤት ኪራይ እንደደረሰባት ታውቃለች። ነገር ግን እሷ ብሩን አልፈለገችም ነበረ። ፍቅሯን ነው አሳልፋው ላይ ሰጠችው። ይሄ በጣም ትልቅ ነገር ነው። ሁሉም ቤት ያለ ነገር ነው። ሁላችንም ቤት ይሄ እንደዚህ አይነት ነገር ያለ ነገር ነውና እና በተረፈ ቀሪውን ያው ለእናንተ ትቼላችኋለሁ። በአሞና ዩቱብ በቅርቡ ይለቀቃል። እኔ ራሴ በጣም ነው ለማየት የጓጓሁት የእውነት፣ እና በቅርቡ በአሞና ዩቱብ ላይ ጠብቁን። ይመቻችሁ።
እሺ ጤና ይስጥልኝ። ስሜ ሄኖክ ሽታሁን ይባላል። ዛሬ የተጫወትኩት ገጸ ባህሪ የሱራፌልን ነበረ። ሱራፌል በመሰረቱ ክፉ ሰው አይደለም፣ ግን አንዳንድ ነገር ባየው ነገር ውስጥ ጥርጣሬ ውስጥ ገብቶ ነበረ። በዛ ደረጃ ማሰቡ ጤናማ ነው። ነገር ግን እሱ ያጠፋው ከሚመለከተው ወይም ከትዳር አጋሩ ባለመወያየት፣ ባለመነጋገር የራሱን ውሳኔ ወስኗል። በአጋጣሚ ያችን ልጅ መታ ባትደውልለት ኖሮ ትዳሩን ሊያጣበት የሚችልበት ሁኔታ ነበረ። ነገር ግን እዚህ ላይ ማየት ያለብን ከሚመለከተው አካል ጋር ወይ ከትዳር አጋሮቻችን ጋር ውይይት፣ ግልጽ ውይይት ብናደርግ ብዙ ነገሮችን እናድናለን፣ ከብዙ ነገሮች እንቆጠባለን ብዬ ተስፋ አድርጋለሁ። ቀሪውን በሀሞና ቲዩብ ተከታተሉት። ስለነበረን ቆይታ አመሰግናለሁ። መልካም ቀን።
ስሜ ሮቤን ሽፈራው ይባላል። የተጫወትኩት ገጸ ባህሪ ማህሌትን ሆኜ ነው። ማህሌት ባለትዳርና ሩህሩህ ሴት ነበረች እና ማህሌት በተለያዩ ሴራዎች ከትዳሯ ልትፋታ ነበረ። So ብዙ ጊዜ ሰዎች በተለያዩ ሰዎች ምክንያት ትዳራቸው ይበተናል። ስለዚህ በመነጋገር ችግሩን ፈተነዋል ማለት ነው። ሙሉ ፊልሙን በሀሞና ቲቪ ታገኙታላችሁ። ሀሳብ አስተያየታችሁን እንቀበላለን። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እንግዲህ ይህ ሀሞና ቲዩብ ነው።
እንግዲህ ፕሮግራሞቻችን ከዚህ በኋላ እንደዚህ short movie ዎችን ይዘን ወደ እናንተ እንመጣለን። እንግዲህ በዛሬው script ላይ እጅግ በጣም ደስተኛ ነበርን። ስታዩት በደንብ comment ታደርጉታላችሁ። Crew እጅግ በጣም ተዋዶ ተከባብሮ ነው የሰራውና እጅግ በጣም ደስ የሚል ጊዜ ነበር ያሳለፍነው። እንደ መጀመሪያችን አይደለም። ይህን ደግሞ እናንተ በኋላ ሀሳባችሁን ትገልጻላችሁ። ፊልሙን እንግዲህ direct በማድረግ እንግዲህ አብሬያቸው የነበርኩት እኔ ቢኒያም እሸቱ ነኝ። እንግዲህ በተለያዩ ፊልሞች ላይ እንተዋወቃለን፣ በተለያዩ ጽሁፎች ላይ እንተዋወቃለን። እንግዲህ ይህ ደግሞ tube ወደፊት እጅግ በጣም ያማረ እንዲሆን የእናንተ አስተያየት፣ የእናንተ subscribe ማድረግ፣ የእናንተ like ማድረግ ለእኛ ጥቅም ነውና ወደፊት ደግሞ እኛን ማበረታታት ነው። ስለዚህ እናንተ ደግሞ በአስተያየታችሁ በ comment ኣችሁ እየመጣችሁ ሁሉንም ነገር እንደምትመክሩን ተስፋ እናደርጋለን። በዚህ አጋጣሚ እጅግ በጣም አድርጌ ነው የማመሰግናቸው። የካሜራ ባለሙያዎቹ እዚህ ጋር sound ኦች አሉ፣ እዚህ ጋር ደግሞ best boy አለ። በእውነት በጣም ደስ የሚል ጊዜ ነበር ያሳለፍነው። Script ኡም ደግሞ እንደምታዩት በጣም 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 የእውነት ለመናገር script ኡን ለማጋነን ሳይሆን እንደ የሆነ የተለመደ አይነት ነገር ሳይሆን አስተማሪና እጅግ በጣም አዝናኝ ነው። ስለዚህ እናንተ አይታችሁት comment ታደርጋላችሁ። በቅርብ ቀን ደግሞ እንለቀዋለን። ሁላችሁም ባላችሁበት ሆናችሁ ጠብቁን። በቅርብ ቀን ሀሞና ወደ እናንተ ይመጣል። ሀሞና ይመቻችሁ።